መቃብር ቆፋሪው ቤተሰብ ከ50 ዓመታት በላይ በበጎ ፈቃድ ያለምንም ክፍያ ሰዎች ሲሞቱ አስከሬናቸውን አጥቦ መቃብራቸውን ቆፍሮ የሚቀብረው ድንቅ ቤተሰብ። እነኚህ በጎ ፈቃደኛ ቤተሰቦች ወላጆቻችን ፈጣሪን ከሚያስደስተው ስራ መካከል የሞተን ሰው መቅበር አንዱ ነው። በሰማይ ዋጋ ታገኙበታላችሁና አስከሬንን አጥባችሁ ገንዛችሁ ቅበሩ እያሉ አሳድገውናል ይላሉ። ይህንን ከባድ ኃላፊነት ተቀብሎ ከ50 ዓመታት በላይ እየሰራ የሚገኘው ቤተሰብ በናይጄሪያ ሰሜናዊ ክፍል ካዱና ከተማ ነው። የሞቱ ሰዎችን ገንዞ መቃብራቸውን ቆፍሮ ይቀብራል። በበጎ ፈቃደኝነት 50 ዓመትን ያስቆጠረው ይህ አድካሚ ተግባር በከተማዋ ነዋሪዎች ቤተሰቡን ታዋቂና ተመስጋኝ ያድርግ እንጂ እንደ ስራ ከታየ ግን ክፍያ የለውም ማለት ያስደፍራል። የበጎ ፈቃድ አድራጊው ቤተሰብ ስብስብ የአብዱላሂ ቤተሰብ የሚል ቅጽል ስም ተሰጥቶታል። የአብዱላሂ ቤተሰብ ሰዎችን በመቅበር ተግባር የተሰማራው በ1970ዎቹ ሲሆን ኢብራሂምና አዳሙ የተባሉ ወንድማማቾች የጀመሩት በጎ ስራ በልጆቻቸው ቀጥሎ አሁንም ድረስ ዘልቋል። ወላጆቻችን ፈጣሪ ይህንን አገልግሎት እንደሚወደውና በዓለማዊ ሕይወት ክፍያ ባይኖረውም በሰማይ ግን ዋጋው ከፍ ያለ መሆኑን እየነገሩ ነው ያሳደጉን ይላል የኢብራሂም አብዱላሂ ትልቅ ልጅ ማጋጂ ከቢቢሲ ጋር ባደረገው ቆይታ። ማጋጂ በአሁኑ ወቅት ዕድሜው 58 የደረሰ ሲሆን በቱዳን ዋዳ የመቃብር ስፍራ 18 በጎ ፈቃደኛ ቤተሰቦችን አስተባብሮ የሞቱ ሰዎችን አፈር ያለብሳል። ሶስት የአጎቶቹ ልጆችም በቀን ለ12 ሰዓት በሳምንት ለ7 ቀናት ሟቾችን ገንዘው አጥበው ለመቅበር ዝግጁ ሆነው ይጠባበቃሉ። በካዱና የማጋጂ ስልክ የሌለው የለም ማለት ይቻላል። የሞተ ሰው ሲኖር በቅድሚያ የሚደወለው ወደ ማጋጂ ነው። የስልክ ጥሪው እንደደረሰው ማጋጂ ከበጎ ፈቃደኞቹ ውስጥ አንዱ ወደ ሟች ቤት ያመራና አስከሬን አጥቦ በጨርቅ ይጠቀልላል። የሟቹን ቁመት ለክቶ በመቃብር ስፍራ ለሚገኙት በመደወል በልኩ እንዲቆፈር ያደርጋል። ሁለት መቃብር ቆፋሪዎች የካዱናን ከባድ ሙቀት ተቋቁመው መቃብር ለመቆፈር በጥቂቱ አንድ ሰዓት ይወስድባቸዋል። ዛሬ ብቻ ስምንት መቃብር ቆፍረናል፣ አንዳንድ ቀናት ከባድ ናቸው የሚለው ማጋጂ በከተማዋ የሃይማኖት ግጭት ሲከሰት እጅግ ፈታኝ ጊዜ እንደሚያሳልፉ ተናግሯል። የቀብር ስርዓቱ ተጠናቆ ሀዘንተኞች ወደ ቤታቸው ሲመለሱ የመቃብር ጠባቂው ላብ መተኪያ ይጠይቃሉ። ይህንን ተግባር ሁልጊዜም የሚፈጽሙት የ72 ዓመቱ ኢንዋ ሙሐመድ ናቸው። አዛውንቱ የአብዱላሂ ቤተሰቦች ለማህበረሰቡ ያላቸውን ጉልህ ሚና ጠቅሰው የሟች ቤተሰቦች ያላቸውን እንዲደጉማቸው ሀሳብ ያቀርባሉ። ከሀዘንተኞች የሚገኘው ገንዘብ ለበጎ ፈቃደኞቹ የምሳ ወጫቸውን ከመሸፈን አያልፍም። ኑሯቸውን የሚደጉሙት ደግሞ ከወላጆቻቸው በወረሱት አነስተኛ የእርሻ ማሳ ሰብል በማምረት ነው። በቅርቡ ግን ድካማቸውን የተረዱት የከተማዋ አስተዳዳሪ ቋሚ ወርሃዊ ደመወዝ እንዲከፈላቸው ወስነውላቸዋል። አምስቱ ትልልቅ የአብዱላሂ ቤተሰቦች በወር 43,000 ናይራ 28 ዳላር ማለት ነው። ወጣቶቹ ደግሞ 13 ዳላር እንዲከፈላቸው አድርገዋል። የከተማዋ አስተዳዳሪ ደመወዙ ከናይጄሪያ ዝቅተኛ የደመወዝ ወለል 45 ዳላር ጋር ሲነጻጸር አነስተኛ ቢሆንም በጎ ፈቃደኞቹ በተለያዩ ችግሮች ተማረው ከመልካም ስራቸው እንዳይወጡ ሊያግዝ እንደሚችል ተገልጿል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በመልካም ስራ በበጎ ፈቃድ ለ50 ዓመታት ያክል ያለምንም ክፍያ ሰዎች ሲሞቱ አጥበው ገንዘው መቃብር ቆፍረው የሚቀብሩት የአብዱላሂ ቤተሰቦች በምድር ባይከፈለንም በሰማይ ከፍ ያለ ዋጋ እናገኛለን፣ እናንተም እንደዚሁ አድርጉ እያሉ ነው። ወላጆቻችን ቤተሰቦቻችን ያሳደጉን ይላሉ። መልካምነት ለራስ ነው። መልካምነት በምድር ላይ ባይከፍልም እንኳ ከምድራዊ ሕይወት ፍጻሜ በኋላ ተስፋ በምናደርገው ዘላለማዊ ሕይወት ስንቅ ሊሆን ይችላልና ለመልካም ስራ እንበርታ። በሀሳብም በተግባርም መልካሞች ለመሆን ፈጣሪ ልቦናችንን ቅን ያድርግልን እላለሁ። በሌላ መሰናዶ እስከምንገናኝ ሰላም ሆኖ ቸር ሰንብቱ። መልካም ሰዎችን ያብዛልን፣ እኛንም መልካሞች ያድርገን።